ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጉተማ ነኝ። የኦሮሞ ሕዝብን ያገለለ የኢትዮጵያ ፖለቲካ በሀገሪቷን ብሎም በአፍሪካ ቀንድ ሰላም እንዳይኖር ያደርጋል ሲሉ የፖለቲካ ተንታኞች አስጠነቀቁ። ለኢትዮጵያ ፖለቲካዊ ችግር ፖለቲካዊ መፍትሄ ያሻል ብለው ሲታገሉ የነበሩ እነ ጀዋር መሐመድ፣ በቀለ ገርባ፣ ደጀኔ ጣፋ፣ አብዲ ረጋሳ፣ ኮሎኔል ገመቹ አያናን ጨምሮ ሌሎች የኦሮሞ የፖለቲካ መሪዎችንና ብሔረተኞችን እስር ቤት አጉሮ በኢትዮጵያ ሰላም ይወርዳል ማለት ከንቱ ምኞት ነው ብለዋል። የኦሮሞ ፖለቲከኞችን አስሮና የኦሮሞ የፖለቲካ ፓርቲዎችን አግዶ በአጠቃላይ በኦሮሞ ሕዝብ ላይ ጦርነት አውጆ በኢትዮጵያ ሰላምና መረጋጋት ይኖራል ብሎ ማሰብ የቀን ቅዠት ነው ብለውታል። በሀገሪቷ ዘላቂ ሰላምና መረጋጋት እንዲወርድ ከተፈለገ የኦሮሞ ሕዝብን ያገለለውን ፖለቲካዊ አድሎ ማስወገድ፣ እነ ጀዋር መሐመድን ጨምሮ ሁሉንም የኦሮሞ የፖለቲካ እስረኞችን ያለ አንዳች ቅድመ ሁኔታ መፍታትና ሁሉንም ባለድርሻ አካላትን ያሳተፈ ነፃና ገለልተኛ ውይይትና ድርድር ማድረግ አማራጭ የሌለው ፖለቲካዊ መፍትሄ ነው ብለውታል። በኢትዮጵያ ተቋቁሞ ሀገራዊ ምክክር ይመራል የተባለው ኮሚሽን በኢትዮጵያ ያለውን ፖለቲካዊ ችግር ለመፍታት ትክክለኛ አካል አለመሆኑ ተገለጸ። በሀገሪቷ ይካሄዳል የተባለው አገራዊ ምክክር ቅድመ ተከተልን ያልተከተለና እውነተኛ የፖለቲካ ቁርጠኝነት እየታየበት አለመሆኑና በተጨባጭ ያለውን ፖለቲካዊ ሁኔታዎችን በሚመጥን መልኩ እየታቀደ አይደለም ተብሏል። ሀገራዊ ምክክሩ በዋናነት በእስር ላይ የሚገኙና በብዙ ሚሊዮን የሚቆጠሩ ደጋፊዎች ያሏቸውን መሪዎች የማያሳትፍ ከሆነ ምንም አይነት ውጤት እንደሌለው ያነጋገርናቸው የዩኒቨርሲቲ የፖለቲካ ሳይንስ ምሁራን ገልጸዋል። አስተያየታቸውን የሰጡት የፖለቲካ ሳይንስ ምሁራን በኢትዮጵያ ሀገራዊ ምክክር ኮሚሽን ተብሎ እየተቋቋመ ያለው አካል ተመሳሳይ ፍላጎት ባላቸው ኃይሎች እየተቋቋመ ያለ ከመሆኑም ባሻገር የብልጽግናን ፓርቲን እጅ የሚጠብቅ በመሆኑ ትርጉም የለሽ ነው ብለውታል። አስተያየት ሰጪዎቹ ኮሚሽኑ በሀገሪቷ ወሳኝ የሆኑ የፖለቲካ መሪዎች ሀሳብ እንዲሰጡበት አለመደረጉ ተአማንነት የሌለው ያደርገዋል በማለት አሁን ባለበት አቋሙ ይህ ተቋም የመወሰን እንዲሁም ተቋማዊ ገለልተኝነት የጎደለው መሆኑን ገልጸዋል። በመሆኑም በኢትዮጵያ ይህን ወሳኝ ፖለቲካዊ ሂደት የማካሄድ የፖለቲካ ቁርጠኝነት ካለ በቅድሚያ የፖለቲካ እስረኞችን በመፍታት ትርጉም ያለው ተሳትፏቸውን መቀበል አስፈላጊ ነው ብለዋል። የኦሮሞ ነጻነት ግንባር ኦነግ በነቀምትና ወሎ ቄሮች ላይ የተፈጸመውን ግድያ አወገዘ። የብልጽግና አገዛዝ የኦሮሞ ሕዝብ ለነጻነትና ዲሞክራሲ የሚያደርገውን ትግል ለማጨናገፍ በኦሮሞ ወጣቶች ላይ እየፈጸመ ያለው ግድያ የኦሮሞ ነጻነት ግንባር አውግዘዋል። የብልጽግና ፓርቲ የምኒልክ ፕሮጀክትን ለመተግበር በኦሮሞ ወጣቶች፣ መሪዎች፣ ምሁራን፣ ነጋዴዎችና በሀገር ሽማግሌዎች ላይ ያነጣጠረ የጅምላ ግድያን ከዕለት ወደ ዕለት እያጠናከረ መምጣት በኦሮሞ ሕዝብ ላይ ስልታዊ የዘር ማጥፋት ወንጀል እየፈጸመ ለመሆኑ ማሳያ እንደሆነ ገልጿል። የኦሮሞ ነጻነት ግንባር ኦነግ በነቀምት በአራት የኦሮሞ ወጣቶች ላይ በብልጽግና አገዛዝ ታቅዶ በልዩ ኃይሉ የተፈጸመውን አሰቃቂ ግድያ የዚሁ የዘር ማጥፋት እቅድ አካል መሆኑን አብራርቷል። የብልጽግና አገዛዝ የሟቾቹን አስከሬን ጫካ ውስጥ ጥሎ እንዳይቀበሩ መከልከሉ ደግሞ ኢሰብአዊ ድርጊት ከመሆኑና የቤተሰብና የወዳጅ ዘመዶቻቸውን ስቃይ ከመጨመሩ ባሻገር የኦሮሞን ሕዝብ የሚፈታተን ድርጊት ነው ብለዋል ኦነግ። ከነቀምት በተጨማሪ በወሎ 47 የወሎ ኦሮሞዎች ተገድለው በጅምላ መቃብር ውስጥ መቀበራቸውን ያወገዘው የኦሮሞ ነጻነት ግንባር ኦነግ ድርጊቱ በሰብአዊነት ላይ የተፈጸመ ወንጀል በመሆኑ የተባበሩት መንግስታት የሰብአዊ መብቶች ካውንስል እና ሌሎች ዓለም አቀፍ ተቋማት ጉዳዩን በቅርበት እንዲከታተሉ ጥሪ አቅርበዋል። አክሎም የብልጽግና አገዛዝ የኦሮሞ የፖለቲካ ፓርቲዎችን፣ ተቋማትንና የሀገር ሽማግሌዎችን ለማጥፋት እያደረገ ያለው ጥረት የሀገሪቷን ዘርፈ ብዙ ችግሮች የሚያወሳስብ እንደሆነም አሳስቧል። ግድያዎቹም በገለልተኛ ወገንም እንዲጣሩ ጠይቋል ኦነግ። ኦነግ በተጨማሪም የምኒልክ ዘመቻን ተከትሎ በኦሮሚያ ላይ የተከፈተውን ወታደራዊና የርስት ማስፋፋት ዘመቻ በአስቸኳይ እንዲቆም አስጠንቅቋል። የብልጽግና አገዛዝ ወሎ ውስጥ በተካሄደው ጦርነት ከጎኔ አልተሰለፋችሁም በማለት የወሎ ኦሮሞዎችን እየገደለ፣ እያሰረና እየዘረፈ መሆኑን የወሎ ምንጮች ገለጹ። ከ15 የሚበልጡ የሀገር ሽማግሌዎችና የሃይማኖት መሪዎች ታፍነው መወሰዳቸውንም ተናግረዋል። ከዚህም በተጨማሪ 21 የወሎ ተማሪዎች የኦሮሚያ ዞን መታወቂያ በመያዛቸው ብቻ በፍንፍኔ ዙሪያ ለገጣፎ ላይ በፌዴራል ፖሊስ ታፍነው ወዳልታወቀ ቦታ መወሰዳቸውን የወሎ ምንጮች ገልጸዋል። በዚህ ጉዳይ ላይ የወሎ ተወላጅና ከራዲዮ ነጃሺ አዘጋጆች መካከል አንዷ የሆነችውን ጋዜጠኛ ፋጡማ ኑሪን አነጋግረን ነበር። በወሎ እየተፈጸመ ያለውን የሽብር ድርጊት አብራርታለች።
አመሰግናለሁ ደጀኔ። በወሎ ኦሮሞ ዞን ህዝብ ላይ ከባድ አደጋ ውስጥ ነው ያሉት። የወሎ ኦሮሞ ህዝብ በጣም ከፍተኛ የሆነ አፈና፣ ግድያና ረሃብ የተካሄደ ጭቆና እየተደረገባቸው ነው ያለው። ባለፉት ከአንድ ወር በፊት ገዢው መንግስት ብልጽግና ደሴን ከተቆጣጠረ፣ TDF ደሴን ከተቆጣጠረ በኋላ ብልጽግና የኬሚሴን ህዝብ እና የአካባቢውን ህዝብ ጥሎ ሸሽቶ ነበረ። የብልጽግና አመራሮችም ሆነ መከላከያ ጥሎ ነበር የሸሸው። የአካባቢው ሽማግሌዎች እና አሊሞች በመሆን ወጣቶች ጋር በመሆን ባለበት እንዳይዘረፍ፣ እንዳይደፈር፣ እንዳይገደል ለመጠበቅ።
ድምፁ የተቆራረጠ ነው። ይቅርታ እንጠይቃለን። ምናልባት ወደኋላ ልንመለስበት እንችላለን። ከወሎ ወደ ፍንፍኔ ሲጓዙ የነበሩ 21 የኦሮሞ ተማሪዎች ለገጣፎ ላይ መታሰራቸውንም ፋጡማ ገልጻ ነበር።
በወሎ ባለፉት አንድ ወር ውስጥ፣ ከአንድ ወር በፊት ብልጽግና በወሎ ኦሮሞ ዞን ውስጥ ያለውን ህዝብ ጥሎ ብልጽግናም ሆነ መከላከያ ጥሎ ሸሽቶ ነበረ። በዚህ መካከል የሀገር ሽማግሌዎች እና የሃይማኖት አባቶች ከወጣቶች ጋር በመሆን አካባቢያቸውን ሲጠብቁ ነበረ። TDF ከገባ በኋላም ከ TDF ጋር ህዝቡን እንዳይነኩና ማለፍ ነው የሚፈልጉት፣ እንዲያልፉ፣ ህዝቡን እንዳይነኩ፣ ህዝቡ እንዳይደፈር፣ እንዳይዘረፍ በሚል ከፍተኛ የሆነ ርብርብና ጥበቃ ሲያደርጉ ነበረ። የአካባቢ ተወላጆች፣ የሀገር ሽማግሌዎች እና አሊሞች ያን ሲያደርጉ ህዝቡን ሳይዘረፍ፣ ሳይገደል እና ህዝቡ ባለበት ህይወቱ ሳይመሰቃቀል ባለበት ያው የኑሮ ችግር እንዳለ ሆኖ ማለት ነው። ያን ሲጠብቁ ነበረ። መከላከያ ከገባ በኋላ፣ TDF ወጥቶ መከላከያ ከገባ በኋላ በህዝቡ ላይ ከፍተኛ በደልና ጭቆና እየተደረገ ነው። ግድያን ጨምሮ እየተደረገ፣ አፈና እየተደረገ ነው ያለው። በደዌ 47 ሰዎች ተረሽነዋል። ከእስር ቤት ወጥተው ነው። ከታሰሩ በኋላ ከእስር ቤት አውጥተው ረሽነዋቸዋል። አስክሬናቸው እንዳይነሳ አውሬ እንዲበላው እየተደረገ ነው ያለው በአካባቢው ላይ። በአካባቢው ማህበረሰብ ደግሞ አስክሬን ትልቅ ክብር አለው። በማንኛውም በኢትዮጵያም ክብር አለው። ደግሞ በአካባቢው ላይ አስክሬን ማደር የለበትም ባለው ባህል አንጻር ማለት ነው። ወዲያው ነው መቀበር ያለበት በትኩስነት እና ያ እንዳይሆን ከአካባቢው ማህበር እንትን ባህል ያፈነገጠ ስራ እየተሰራ ነው ያለው። ዝርፊያው ተጠናክሮ ቀጥሏል። በዛው በደዌ መሳሪያ ህጋዊ የሆነ ወረቀት ያላቸው ሳይቀር እየተነጠቁ ነው ያሉት። ይሄ ነው ያለው በደዌ ያለው። በኬሚሴ ቤት ለቤት እየተሄደ መሳሪያቸው በተመሳሳይ ወረቀት ያላቸው፣ ፍቃድ ያላቸው፣ መሳሪያ ፍቃድ ያላቸው ሰዎች መሳሪያቸው እየተነጠቀ ነው ያለው ሙሉ።
ዝርፊያም የተደረገባቸው ነው። ዝርፊያ የሚዘርፋቸው መከላከያ ልብስ ለብሶ የገባ የመከላከያ ነኝ የሚል፣ የሀገር መከላከያ ሰራዊት ነኝ የሚል ነው እየዘረፋቸው ያለው። በእነሱ ነው የተዘረፉ ያሉት። በተመሳሳይ አርጡማ ፉርሲም ግድያና ዝርፊያ፣ አፈና አለ። ብዙ ሰዎች ተረሽነዋል። እንደዛ እንደ ደዌው አስክሬናቸው አውሬ እንዲበላው እየተደረገ ነው ያለው። አረብ ሀገር ሰርተው ቤታቸው ቤት አገር አለኝ ብለው ወደ ቤታቸው የተመለሱ ጌጣጌጥ የሰሩትን ሰርተው የዙበትን ከቤት ተቃጥለው የሰሩበትን ጌጣጌጥ ሳይቀር ወርቃቸውን በዚህ በመከላከያ ነኝ በሚል ሰው ኃይል እየተዘረፉ ነው ያለው። ቤት ለቤት እየተዘረፉ ነው። ንብረታቸው እየተዘረፈ ነው። በአጣዬ የቤት መስኮት ሳይቀር የቀረው ከባለፈው ግጭት የቀረው የተረፈውን ንብረታቸውን ሁላ እየተዘረፈ ነው። በዛኛው የአማራው ኃይልም አለ የሚዘርፈው። ባጣዬ በኩል የሚዘርፈው የሚገለውም የአማራው ኃይል ነው ከመከላከያ ጋር በመሆን። እና ብዙ ሰዎች ታስረዋል፣ ታፍነዋል። ከእስር ቤት እየተወሰዱ እየተረሸኑ ነው ያሉት። ብዙ ወጣቶች ታስረዋል። 13 መኪና ሙሉ ታስረው ወደ አዋሽ እስር ቤት ተወስደዋል። ከዛ ውስጥ ብዙ ወጣቶች ይገኛሉ። ከተማውን ህዝቡን አረጋግተው ብልጽግና ሸሽቶ በሄደበት ሰዓት ከተማውን አረጋግተው የከተማውን ህዝብ የአካባቢውን ህዝብ አረጋግተው ሲጠብቁ የነበሩት የሀገር ሽማግሌዎች እና አሊሞች፣ በአካባቢው ማህበረሰብ ተሰሚነት ያላቸው፣ በጣም ተሰሚነት ያላቸው፣ ከነሱ ቃል ውጭ ህዝቡ የማይወጣ እና በዚህ እነዚህ አይነት የሀገር አይካን የሚባሉት፣ የአካባቢው አይካን የሚባሉት ሽማግሌዎች እና አሊሞች ታስረው ያሉበት አይታወቅም። አሊሞችን በተለይ ሻህ አብዱል ለጢፍን በዞኑ አመራሮች ሳይቀር ድብደባ እንደተደረገባቸው ነው የሰማሁት። በአጠቃላይ ያለው ነገር በጣም ከባድ ነው። ስልክ አይሰራም፣ ባንክ አገልግሎት የለም። ህዝቡ አስቤዛ መግዛት አልቻለም፣ ወጥቶ መንቀሳቀስ አልቻለም። ወጥቶ በሚንቀሳቀስበት ሰዓት የኬሚሴ መታወቂያ ወይም ደግሞ የወሎ ኦሮሞ መታወቂያ ካላቸው ወደ እስር ቤት እንትን የሚሉት እና ሌላ ቦታ ሄደው ባንክ ማውጣት አልቻሉም። እና በዚህ መካከል ረሃቡም ትልቅ አደጋ ውስጥ ስጋት አለ። የረሃብ አደጋ ስጋት አለ። ባንክ መጠቀም ካልቻሉ፣ የባንክ system ከሌለ መገበያየት የሚቻልበት ሁኔታ አይደለም ያለው። እና በአጠቃላይ ከአፈናው ከግድያው በተጨማሪ ረሃብም ከባድ አደጋ ውስጥ አደጋ ነው ከፊት ለፊት እየመጣ ያለው። እና ያለው ሁኔታ ይሄን ይመስላል በአጠቃላይ በዞኑ ያለው።
እስኪ ከዚህ ጋር በተያያዘ ከ21 የሚበልጡ ወጣቶች ለገጣፎ አካባቢ እንደታሰሩ ነው። መጀመሪያ 25 የሚሆኑ በቁጥጥር ስር እንደዋሉም ነው የተሰማው። ምንድን ነው በወሎ ኦሮሞች ላይ ለገጣፎ ፍንፍኔ አካባቢ ተፈጽሟል የሚባለው እስር? ስለዛ ብትነግሪኝ።
የዩኒቨርሲቲ ተማሪዎች ናቸው። ከወሎ ኦሮሞ የሄዱ ወሎ ኦሮሞ ዞን ተማሪዎች ናቸው። ዩኒቨርሲቲ ተማሪዎች ናቸው። የወሎ ኦሮሞ ዞን ቅድም እንዳልኩ መታወቂያ የያዙ ሰዎች እየታፈኑ እየታሰሩ እየታፈኑ ነው ያሉት። እና እነዚህም ልጆች የዩኒቨርሲቲ መታወቂያ ያላቸው ዩኒቨርሲቲ መታወቂያቸውን ማሳይተው የመታወቂያቸው ወይ ኬሚሴ ወይ ደግሞ የወሎ ኦሮሞ ዞን የአርጡማም የሆነ የደዌ ሊሆን ይችላል፣ የያዙትን መታወቂያ ስለያዙ ብቻ ወደ እስር ቤት እየተጋዙ ነው ያሉት። ከዛ ውስጥም ዛሬ 21 ልጆች ታስረዋል ለገጣፎ ላይ። እና ያለው መረጃ ይሄ ነው። እና በየአካባቢው መታወቂያ የወሎ ኦሮሞ መታወቂያ የያዘ ሰው ወደ እስር ቤት እየተወሰደ ነው ያለው። ከእስር ቤት ወጥቶ ደግሞ እየተረሸነ ያለው። ህዝቡ ምንም ማድረግ አይችልም። ለምን አልተዋጋህልኝም ነው ብሎ ነው ይሄ ሁላ እንትን እየተባለ። መንግስት ፈርጥጦ ለሄደው ህዝቡ የሚከፍልበት መስዋዕትነት የለም። ህዝቡን የመጠበቅና የህዝቡን ደህንነት የማስጠበቅ የመንግስት ነኝ የሚል አካል እንጂ ህዝብ አይደለም መንግስት እንዲጠብቅ የሚችለው። ስለዚህ ባለው ሁኔታ ደግሞ ያለው የሀገራዊ ሁኔታ ህዝብ ነው መንግስትን እንዲጠብቀው እየተፈለገ ያለው። እና እንደ ማንኛውም ሰው ምሽግ ቆፍሩ ተብለዋል። ኬሚሴ ላይ ቆፍረዋል። ግን ከ2 ቀን በፊት ነው ህዝቡን ጥለው የሸሹት የብልጽግና አመራሮችም ሆነ የመከላከያ። ኬሚሴ ላይ ስብሰባ በተደረገበት ሰዓት ጀነራል ዘውዱ፣ ጀነራል በላይ ስብሰባ ሰብስቧቸው ነበር። ስብሰባ ባረጉበት ሰዓት ሽማግሌዎችም የተናገሩት እናንተ ምሽግ ቆፍሩ አላችሁን፣ ቆፈርን። ግን ከ2 ቀን በፊት ጥላችሁን ሸሻችሁ። እኛ ምን እናድርግ? መንግስት በሌለበት ሰዓት የመንግስትን ንብረት ሳይወድም አስጠብቀን፣ ሳይጠፋ ሳይወድም አስጠብቀን ቆይተናል። ህዝብ ሳይደፈር ሳይገደል ንብረታቸው ሳይዘረፍ ጠብቀን በአደራ አስረከብናችሁ። እናንተ ደግሞ መልሳችሁ እኛ ምን አድርጉ ነው የምትሉት? እናንተ የት ነበራችሁ የሚል ነው ጥያቄ ያቀረቡላቸው። እና ይሄ ሁላ ባለበት ሁኔታ ግን ጥፋተኛ እየተደረገ ያለው የወሎ ኦሮሞ ነው።
በወሎ ኦሮሞ ሕዝብ ላይ እየተፈጸመ ያለውን ሽብር በተመለከተ ፋጡማ ኑርዬ የተናገረችው ነበር። ወደ ቀጣይ ዜና አልፋለሁኝ። የትግራይ ክልል ፕሬዝደንት ደብረጽዮን ገብረ ሚካኤል የትግራይ መንግስት ለድርድርና ለሰላም እድል ለመስጠት ሲል የትግራይ ሰራዊትን ከአጎራባች ክልል ማስወጣቱን ለተባበሩት መንግስታት ድርጅት በጻፉት ደብዳቤ ገለጹ። ምንም እንኳ የትግራይ ሰራዊት በጥሩ አቋም ላይ ቢሆንም የዓለም አቀፉን ማህበረሰብ ጥሪ ተቀብሎ ሰራዊቱ ወደ ትግራይ ድንበር እንዲጠጋ ማዘዙን ደብረጽዮን ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በጻፉት ደብዳቤ ላይ ገልጿል። የትግራይ ኃይሎች ብቻቸውን በኢትዮጵያና ኤርትራ ጥምር ኃይል፣ በአማራ ሚሊሻና ልዩ ኃይል እንዲሁም በውጭ ሀገራት ድጋፍ የተገኙ ድሮኖችን ተቋቁሞ እስካሁን መቆየታቸውን ለአብነት ጠቅሷል። ይሁን እንጂ አሁን ላለው ግጭት ወታደራዊ ምላሽ መፍትሄ እንዳልሆነም ተናግረዋል። ዓለም አቀፉ ማህበረሰብ በትግራይ የሚገኙ ንጹሐንን ከጥቃት መከላከል እንዳልቻለ ገልጸው ተጨማሪ ጥቃቶችን ለመከላከል ከሰብአዊ ድጋፍ ውጭ ወደ ትግራይ በሚደረግ በረራ ላይ እገዳ፣ በኢትዮጵያና በኤርትራ ላይ ደግሞ የመሳሪያ ግዢ ማዕቀብ እንዲጣልም ጠይቀዋል። የብልጽግና አገዛዝ በበኩሉ ጦርነቱን በመቀጠል ትግራይን ዳግም እንቆጣጠራለን እያሉ መሆናቸው ይሰማል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ በዛሬው ዕለት እንደሚወያይ ተዘገበ። ሰኞ ታህሳስ 11 ቀን 2014 ዓ.ም ይካሄዳል በተባለው ስብሰባ ላይ የኢትዮጵያ ጉዳይ እንዲካተት የጠየቁት አሜሪካ፣ ኤስቶኒያ፣ ፈረንሳይ፣ ኖርዌይ፣ ዩናይትድ ኪንግደም እና ፈረንሳይ ሲሆኑ ምክር ቤቱ በሰብአዊ እርዳታ ጉዳይ ላይ የሚያተኩር መሆኑም ተገልጿል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች የአስቸኳይ ጊዜ ማስተባበሪያ ጽሕፈት ቤት ኃላፊ ማርቲን ግሪፊትስ ማብራሪያ ይሰጣሉ ተብለዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ባለፈው አንድ ዓመት ውስጥ ከ10 ጊዜ በላይ መወያየቱ ይታወቃል። በቅማንት ሕዝብ ላይ የተከፈተው ጦርነት ተባብሶ መቀጠሉ ተነገረም። በቅማንት ሕዝብ ላይ የተከፈተው ጦርነት ተባብሶ መቀጠሉን የተናገሩት የቅማንት ተወላጆች ናቸው። የአማራ ክልል የብልጽግና አመራሮች እቅድ በማውጣትና በጀት በመመደብ በቅማንት ሕዝብ ላይ የተከፈተውን ጦርነት እየደገፉት ሲሆን መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ፋኖ፣ በየወረዳዎቹ ያሉት ፖሊሶችና ጸረ ሽምቅ የሚባለው ስብስብ የጥቃት ፈጻሚዎቹ አካል ናቸው ብለዋል የቅማንት ተወላጆች። በጭልጋ የተጀመረውን ኦፕሬሽን አሁንም እንደቀጠለ መሆኑን የተናገሩት የቅማንት ተወላጆች በላይ አርማጭሆ በገባ በኩል የወጣውን ኃይል ግን ተጋጣሚ ሲያጣ የአርሶ አደሩን ሰፈር ሲደበድብ የዋለ መሆኑን ገልጸዋል። የኃይል አለመመጣጠን ገጥሞት ህዝቡ ቶሎ እንዲንበረከክላቸው በማቀድ በሁለቱም ወረዳዎች በተመሳሳይ ሰዓት የተቀናጀ ኦፕሬሽን መጀመራቸውን ተከትሎ በላይ አርማጭሆ ወደ ገባ ቀበሌና በታች በአዳኝ ሀገር ወረዳ የገቡት ሲቪል ተዋጊዎች ዳዛ በሚባል ቦታ ላይ አራት የእህል ክምር እና ሶስት ቤቶችን ማቃጠላቸውንም ገልጸዋል። ከአይከል ተነስቶ የሄደውን የብልጽግና ታጣቂ ኃይል በዛሆና ተንበራን በመክበብ በተደራጀ ከባድ መሳሪያዎች በመታገዝ ያገኛቸውን በመንደሮች የደበደበ ሲሆን ልዩ ስሙ ጉብጂ ከተባለ አየሆና ተንበራ መካከል ከሚገኝ ገደላማ ቦታ ላይ ከቅማንት ኃይሎች ጋር ጦርነት ማድረጉንም ተገልጿል። ጦርነቱ አሁንም የቀጠለ ሲሆን ህዝቡ የተቃጣበትን የጅምላ ጭፍጨፋ ለመከላከል የሞት ሽረት ትግል እያደረገ መሆኑን የቅማንት ምንጮች ገልጸዋል። እየተሰነዘረ ያለው ጥቃት አሁንም የቀጠለ በመሆኑ እስካሁን ድረስ የተጎጂዎችን ቁጥር በውል ማወቅ አልተቻለም ብለዋል የቅማንት ምንጮች። በዚህ ጉዳይ ላይ የቅማንት የሰብአዊ መብት ተከራካሪ ወይዘሮ አበባ ተፈሪን አነጋግረን ነበር።
እሺ፣ በጣም አመሰግናለሁ። እንግዲህ እየተደረገ ያለው ሰሞኑን እንደሰማችሁት በቅማንት አካባቢ ያው አሁን ለ19ኛ ጊዜ ተዘምቶበት ባለፈው በዚህ በ2021 10ሩ ከ19ኙ ውስጥ 10ሩ በአሁኑ ጊዜ የተደረገባቸው ነው። በየጊዜው እየሄዱ የቅማንትን ህዝብ፣ ንጹህ ህዝብ አርሶ እንዳይበላ ሰብል የሚሰበስበውን ህዝብ እየሄዱ በቦምብ፣ በትልቅ መሳሪያ፣ በከባድ መሳሪያ እየጨፈጨፉት ነው። አሁን በአሁኑ ጊዜ በጣም ልዩ የሚያደርገው ምንድን ነው? እዛ ከትግራይ ክልል አካባቢ ሲዋጉ ስለነበረ የትግራይ ኃይሎች እዛ ወጡ በተባለበት በሰዓታቶች ውስጥ ሄደው የቅማንትን ህዝብ ማጥቃት ነው የጀመሩት። አንድ ቦታ አይደለም፣ በሙሉ ቅማንት አለበት የተባለውን ወረዳዎች በሙሉ፣ ለምሳሌ ላይ አርማጭሆ፣ በጋባ አካባቢ፣ ሮቢት፣ እንዲሁም ሳታ፣ ኪዳነ ምሕረት የተባሉትን በሙሉ የፌዴራል መንግስት እንዲሁም የአማራ ክልል ልዩ ኃይል፣ ፋኖ የተባሉት በፌዴራል መንግስት በከባድ መሳሪያ፣ በቦምብ፣ በታንክና በትልቅ መሳሪያ እየደበደቡት ይገኛሉ ማለት ነው። በሁሉም አቅጣጫዎች አንድ ላይ ገብተው ምንም በቃ አርሶ የሚበላውን አርሶ አደር፣ መንገድ ላይ ያገኙትን ሴት የለ ህፃን የለ፣ በእግር የሚጓዙት ፋኖዎች እና ልዩ ኃይሎች ህዝቦችን፣ ሴቶችን እፊታቸው ያገኙትን ሁሉ በአሰቃቂ ሁኔታ በመግደል፣ የተከመረ እህላቸውን በማቃጠል፣ ንብረታቸውን በማቃጠል አለ የተባለ የቅማንት አካባቢ በሙሉ፣ ለምሳሌ በጭልጋ አካባቢ ከአሁን በፊትም እየሄዱ ሲደበድቡት ነበር በከባድ መሳሪያ። አሁን ደግሞ ምንም አንዲት ሰፈር እንኳን ሳትቀር በአንድ ላይ ገብተው በአንድ ላይ እያጠቁት ነው ያለ ንጹህ ህዝብ። እንግዲህ ህዝቡ እንደምታውቀው የሰብል ወራት ነው። ሲሰበስብ ክምር፣ ይቅርታ፣ ክምር የከመረውን እዛ አሁን የተደረገው ምንድን ነው? እረኞች ከክምር ከሚወቁበት፣ እህል ከሚወቃበት እዛ የጠበቁትን ሁሉ እዛ፣ ቃሉ በጣም እንትን ይላል፣ ለሰው ልጅ የማይገባ እንደ ከብት አድርገው በአሰቃቂ ሁኔታ በስለት መሳሪያ ነው እየገደሏቸው ያለው፣ በእግር የሚሄዱት ማለት ነው። ሴቶች፣ ህፃናት፣ እርጉዝ የተባለ በሙሉ በአሁኑ ሰዓት በነፍስ ወከፍ እየተረሸነ እየተገደለ ነው ያለ። አሁን አውቃለሁ በየአካባቢው ይህ አይነት ችግር አለ። ግን የቅማንትን ግን በተሎ እኔ ምክንያታቸውን ባላውቅም በተሎ ከምድረገጽ እናጥፋቸው ያሉትን ከአሁን በፊት በተደጋጋሚ እንናገራለን። እናገኘው ተሻገር በ24 ሰዓት ቅማንትን ማጥፋት አለብን ብለው ያሰቡትን አሁንም ደግሞ ይሄ ታቅዶ ታልሞ ሲሰራበት የነበረው ከ2015 በፈረንጅ አቆጣጠር ጀምሮ አሁንም የቅማንት ህዝብ አልጠፋላቸው ስላለ አለ የተባለውን የሚገዛውን በገንዘብ በመግዛትና ቦታውን ሄዶ የራሱን የህዝቡን ቦታ መርቶ በማሳየት፣ እንግዲህ እንደሚታወቀው የቅማንት አካባቢ ብዙ ለጠላት አመቺ አይደለም። ግን መሪ ወስደው በቃ ህዝቡን አልፈው ሄደው እንትን እያደረጉት ነው ያሉ፣ እየጨፈጨፉት ነው ያለ። እና የሚመስለው ምንድን ነው? በሙሉ እኔ አላውቅም ምን እንደተፈጠረ፣ አዲስ ነገር የተፈጠረ ነገር እንዳለ አላውቅም። ግን ለምሳሌ ቅማንት ድምፅ ሆኖ ይሄ አሁን እንግዲህ investigate ይደረግ እየተባለ በ United Nation የተወሰነ ነገር አለ እና ያ ለምስክርነት እንዳይበቃ አይነት ነገር ነው የሚመስለው። በአሁኑ ሰዓት የሚያደርጉት ጭካኔ በቃ አውጥተው እስረኛን አውጥተው በመግደል፣ ወደ ጦርነቱ በመውሰድ እያሰሩ፣ በኋላ ሆነው ከጦርነት ያስገቡትን በኋላ ሆነው የሄደውን በኋላ ሆነው ነው የሚገሉት። ለጦርነቱ ፈልገውትም አይመስለኝም። ብቻ በጦርነቱ ስም ተይዞ እንዲገደል ነው ያደረጉት። እና በአሁኑ ሰዓት በጣም በጣም የሚያሳዝን፣ እኔ ለሁሉም ህዝብና የዓለም አቀፍ community ይሄ ነገር እንዲወጣ ፈልጋለሁ። ምክንያቱም አሁን እንግዲህ ቅማንት የለም እስከሚባልበት ድረስ የእውነት እየሰሩበት ነው ያለው። ከመጀመሪያውም ድሮ እንደምናውቀው ከህዝብ ቆጠራው የላችሁም ብለው ሰርዘው ነበር። ከዛም ደግሞ ቅማንት የራስ አስተዳደር ነው፣ የራሱን ቋንቋ መናገር አይችልም ተብሎ ህዝቡ transportation እንኳን መውሰድ እስከሚያቅተው ድረስ ከተደበቀበት ሁሉ እያወጡ እየገደሉት ነው። አሁን ግን ቅማንት በጎንደር ዙሪያም ይሁን ቅማንት አለ የተባለበት አካባቢ በቃ በአረመኔያዊነት እየጨፈጨፉት ነው ያለ በከባድ መሳሪያ። ይሄ ለ international communities መታወቅ አለበት ነው የምለው አቶ ደጀኔ።
በቅማንት ህዝብ ላይ የተከፈተው ጦርነት ተባብሶ መቀጠሉን የቅማንት ተወላጆች እየተናገሩ ናቸው። እንግዲህ የአማራ ክልል የሚመለከታቸውን መሪዎች፣ በየደረጃው የሚገኙ መሪዎችን ለማነጋገር ያደረግነው ሙከራ አልተሳካም። እንዳገኘን እናቀርባለን። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚያው በቃ። መልካም ቆይታ።